የዘንድሮ ክረምት ወቅት ከባድ ዝናብ እንደሚያስከትልና የቅድመ ጥንቃቄ ስራዎች እንዲሰሩ የብሔራዊ ሜትሮሎጂ ኢንስቲትዩት ማሳወቁ ይታወሳል። እንደተባለውም የክረምት ወቅትን ተከትሎ በሚጥለው ከፍተኛ መጠን ያለው ዝናብ በተለይም በአዲስ አበባ ከተማ ከንብረት ውድመት ጀምሮ የሰው ሕይወት እስከ ማጥፋት የደረሰ ጉዳት እያስከተለ ነው። ሰሞኑን በአዲስ ከተማ ክፍለ ከተማ ወረዳ 3 አማኑኤል ቤተ ክርስቲያን አካባቢ በተከሰተ ጎርፍ የሰው ሕይወት አልፏል። ግምቱ ያልታወቀ ንብረትም ወድሟል። በአካባቢው ከ5 በላይ ቤቶች በጎርፉ ሙሉ በሙሉ በመወሰዳቸው ነዋሪዎችን ለማህበራዊ ቀውስ ዳርጓቸዋል። የጉዳቱ መነሻ የተባለውም ንብረትነቱ የኪራይ ቤቶች አስተዳደር የሆነ ጉና የንግድ ስራዎች ድርጅት ለቆዳ መጋዘንነት ሲጠቀምበት የነበረ ከ1000 ካሬ ሜትር በላይ ቁመት ያለው መጋዘን በጎርፍ በመሞላቱና መጋዘኑ ቤቶቹ ላይ በመደርመሱ ነው ተብሏል። የአካባቢው ነዋሪዎች እንደተናገሩት ጉዳቱ ከመድረሱ በፊት ለወረዳና ለክፍለ ከተማው አመራር ማሳወቃቸውንና መፍትሄ ባለመሰጠቱ ጉዳቱ መከሰቱን ይናገራሉ።
በሰዓቱ እኔ አልነበርኩም። እሱ ነው ደውሎ ድረሽልኝ ብሎ ደውሎ የጠራኝ። ግን ስንመጣ ወንድሜ ሞቷል። አብራን ያደገች እህቴ ደግሞ በጣም ተጎድታለች። አሁንም ኮማ ውስጥ ነች ያለችው እና ቤታችን ደግሞ ይኸው እንደዚህ ሆኗል። ምንም ነገር የለም እንግዲህ ባዶ።
በአዲስ ከተማ ክፍለ ከተማ የወረዳ 3 ዋና ስራ አስፈጻሚ በበኩላቸው በወረዳው ከ82 በላይ የጎርፍ ተጋላጭ አካባቢዎችን መለየታቸውን ገልጸው እንደ ስጋት መጠኑ ሰዎችን ወደ ወጣት ማዕከላትና ትምህርት ቤቶች የማንሳት ስራ መስራታቸውን ገልጸዋል።
ጎርፍ ተጋላጮች የሚሆኑ ቦታዎችን ከ82 በላይ አካባቢዎችና ቤቶችንና አባወራዎችን የመለየት ስራ ከእሳትና ድንገተኛ ጋር የመለየት እና ደግሞ አጠቃላይ በጣም ለጉዳት በጣም ተጋላጭ ናቸው ተብሎ የተለዩ አካባቢዎችን በመለየት የማንሳት ስራዎችን መጠለያ በማዘጋጀት ከ14 አባወራ በላይ የተለዩትን እነሱን የማንሳት ስራዎች በአስተዳደሩ ተከውኗል።
ነዋሪዎቹ እንደገለጹት በጎርፉ ጉዳት ደርሶባቸው እስካሁንም ሕክምና ላይ ያሉ ሰዎች አሉ። ነዋሪዎችም ቤት ንብረታቸውን ያጡ በመሆናቸው ድጋፍ እንዲደረግላቸው ጠይቀዋል።
የኢትዮጵያ ሕዝብ ይህን ነገር ተመልክቶ ግዴታ መፍትሄ ሊሰጣቸው ይገባል። በጣም ብዙ ቤቶች ናቸው የወደሙት። ብዙ ሰው ነው ያጣ ነው። እዚህ ጋር በጣም ስቃይ ውስጥ ነው ያለ ነው። እንደምታዩት ነው። አሁን የቆምንበት ቦታ የሰው ቤት የነበረበት ቦታ ላይ ነው ቆመን ይህን ነገር እያወራን ያለ ነው። ልጁ የሞተበት ቦታ ነው። እጃችን ላይ ነው እያየ ነው የሞተው። እባካችሁ እንደምንም ተረባርባችሁ ይህን ነገር መፍትሄ ሊሰጠው ይገባል። ከዚህ በላይ ይበቃናል። ቢያንስ እነዚህ ሰዎች ነገ መኖር መቻል አለባቸው። አንድ የተረፋቸው ዕቃ የለም። ለቅሶ እንኳን የሚያዝኑበት ቦታ ህሊናቸው ተጎድቷል። በጣም ስነ ልቦናቸው ተጎድቷል።
በተመሳሳይ ዜና በአዲስ ከተማ ክፍለ ከተማ ወረዳ 3 በተለምዶ ሻንቅዬ ወንዝ እየተባለ የሚጠራው ወንዝ እየጨመረ በመምጣቱ ነዋሪዎች ለጎርፍ አደጋ መጋለጣቸውንና ጉዳት ከመድረሱ በፊት መፍትሄ ይሰጠን ሲሉ ኃይሉ ተስፋዬ አንደኛ ደረጃ ትምህርት ቤት ጀርባ አካባቢ የሚኖሩ ሰዎች ተናግረዋል።
እኛ ስጋት ክፍለ ከተማ አልቀረኝም። ክፍለ ከተማ በዚህ አሁን በክረምት ከገባ ወዲህ ገብቼ ዋና ማን ነው ምሉት ጋር ገብቼ ምንድን አለኝ፣ አልቅሱ እናቴ 15 ቀን ጠብቁኝ ነው አለኝ። 15 ቀን አይደለም ይሄ ክረምት ላለ ግማሽ ሆኗል።
እሱ ምን ይወራል? እዚህ የወንዝ ነገር ምንም ይወራ ነገር የለም። ተላይ ሲጀምር ተጎን ይመጣል፣ ተዚህ ይመጣል። እንዲህ እንንጠለጠላለን። አንተኛ፣ ሌሊት አንተኛ፣ ቀን እንዲህ ደጅ ወጥተን መቼ መጥቶ ይዞን ይሄዳል እያል መንጠልጠል ተጀመርን። ጊዜ ያለው የኔ ጌታ የቆየ ነው። እንደ ዘንድሮ አልባሰም እንጂ የቆየ ነው።
የአካባቢው ነዋሪዎች እንደተናገሩት እንዲሁም ዋልታ ቴሌቪዥን በቦታው ተገኝቶ እንዳረጋገጠው ወንዙ ከ4 ዓመት በፊት ለወንዞች ዳርቻ ልማት ሊሰራ ነው በሚል በመቆፈሩና ባለመሰራቱ ወንዙ አቅጣጫውን ቀይሯል። ድልድዩም በመቦርቦሩ ችግሩን አሳሳቢ አድርጎታል። በወንዙ ዳርቻ በርከት ያሉ ሰዎች በመኖራቸው ከተለያየ አቅጣጫ የሚመጣ የጎርፍ ውሃ አደጋ ሊያስከትልብን ይችላል ብለዋል ነዋሪዎቹ።
ግን እንደዚህ አላሰጋንም። አሁን ግን እጅግ በጣም ማለት ለህይወታችን ነው የምንሰጋው እንጂ ሌላ ለምንም ነገር አይደለም። ለህይወት አዎ፣ እኔም ነፍሰ ጡር ነኝ። እንደገና ደግሞ የደከሙ እናቶች አሉ፣ ትልልቅ ሰዎች ሮጠው እንኳን ማምለጥ የማይችሉ። ስለዚህ እንዴት ነው የሚሆነው? ከባድ ነው በጣም። እና በህይወታችን ብትችሉ በህይወታችን በህይወት እያለን ድረሱልን።
አደጋ ከመድረሱ በፊት መንግስት ተተኪ ቦታ ወይም ሌላ አማራጭ እንዲያፈላልግልን ሲሉ ጥያቄያቸውን አቅርበዋል።
ይሄ ወንዝ ከፍተኛ አደጋ ጉዳት እንደሚያደርስብን ወንዝ ሊወስደንን ብለን የተለያዩ ቦታዎችን ሄደን አመልክተን ነበረ። ከዛ ቅድሚያ ወረዳ መሄድ አለባችሁ ብለውን ወረዳ ሄደናል። ወረዳዎች ጋር ደግሞ ስንሄድ እኛ አስተላልፈናል። ቅድመ ከዛ በኋላ ደግሞ ወደ ክፍለ ከተማ ሄዱ ይለናል። ክፍለ ከተማ ደግሞ ስንሄድ የሆነበት ሂዱ እያሉን ያንከራትቱናል እና ምንም መፍትሄ እስከዛሬ ድረስ አላገኘንም።
አማራጮቻችን አሁን ያው በአብዛኛው ተጎጂ ሊሆኑ ይችላሉ ብለን የምናነሳበት አማራጮች ወይ መጠለያዎች ነው ያዘጋጀ ነው። እንዲህ ለበሽተኞች ለአንዳንድ አካል ጉዳተኞች የሚሆኑ ነገሮችን እስቲ ከሚመለከታቸው አካሎችም ጋር እየተናበብን ምቹ ነገሮችን ለማመቻቸት እንሞክራለን። ዘላቂ የሆነም ነገሮች በጋራ ለመስጠት ያው እንደ ከተማ አስተዳደሩ የተያዘ እቅዶች አሉ። በጣም ተጋላጭ ለሆኑ አካባቢዎች ላይ የሚነሱ የቀበሌ ቤቶችን 10 በ90 እስከ መስጠት፣ መኖሪያ ቤቶች አዲስ እስከ መስጠት፣ ማለት አዲስ ማለት የቀበሌ ቤት አስለቅቆ ወደ መስጠት፣ ለግል ተነሺዎች ደግሞ የራሳቸውን ምትክና መመሪያ የሚፈቅድላቸውን ምትክና ካሳ በመስጠት እየተነሱ ነው ያሉት።
በአዲስ አበባ ከተማ በተያዘው ክረምት በተለያዩ አካባቢዎች በርከት ያሉ አደጋዎች እየተመዘገበ ነው። ስለሆነም ዘላቂ መፍትሄ ይሻል።